ዛሬ የምንገኘው የኢትዮጵያ ዘመናዊ ታሪክ አንዱ መገለጫ በሆነውና 130 ዓመታትን ባስቆጠረው የኢትዮ ጅቡቲ የምድር ባቡር በዓል ላይ ነው። መዛግብት እንደሚያስረዱት ኢትዮጵያ በአፍሪካ ቀዳሚ የባቡር መሰረተ ልማት ከዘረጉ ሀገራት መካከል አንዷ መሆኗን ነው። የኢትዮ ጅቡቲ ምድር ባቡር የኢትዮጵያውያን የአሸናፊነት ውጤት ነው ብንል ማጋነን አይሆንም። የአድዋን ድል ተከትሎ የዓለም መንግስታት ከኢትዮጵያ ጋር ይበልጥ ለመወዳጀትና አዳዲስ የሳይንስና የቴክኖሎጂ ውጤቶችን ለማስተዋወቅ ከፍተኛ ፍላጎት አሳድረው ነበር። ይህንን የውጭ ሀገራት ፍላጎት በመጠቀም የኢትዮጵያን ንግድ የሚያቀላጥፍ የኢትዮ ጅቡቲ የባቡር ትራንስፖርት ሊገነባ ችሏል። ከታሪካችን እንደምንረዳው ኢትዮጵያ የባቡር ትራንስፖርትን ጥቅም ላይ ለማዋል መንቀሳቀስ ስትጀምር ሶስት ምዕራፍ ከፋፍላ ለመገንባት አቅዳ ነበር። አንደኛው ከጅቡቲ ተነስቶ የወቅቱ የአገሪቱ የንግድ መናኸሪያ ከሆነችው ሐረር ጋር የሚገናኝ ነው። ሁለተኛው ከሐረር ተነስቶ ወደ መናገሻ ከተማ እንጦጦ የሚዘልቅ ሲሆን፣ ሶስተኛው ደግሞ ከእንጦጦ አልፎ ወደ ጥንታዊቷ ከተማ ጅማ በማምራት እስከ ነጭ አባይ ድረስ የሚዘረጋ ፕሮጀክት ነበር። ይሁንና ማሳካት የተቻለው ከጅቡቲ እስከ አዲስ አበባ ድረስ የሚዘልቀውን የባቡር መስመር ብቻ ነበር። እንደሚታወቀው የጀመርነውን አለማጠናቀቅ እና የቀጣይነት ችግር የሀገራችን ዋና ፈተና ሆኖ ዘልቋል። ዛሬ ጨርሰን እንጀምራለን ወይም ከጀመርን ሳንጨርስ አናርፍም የምንለው ወደን አይደለም። ሀገራችንን አስሮ የያዛት አንዱ ስብራት ጀምሮ ያለመጨረስ ችግር ስለሆነ ነው። ክቡራትና ክቡራን፣ የኢትዮ ጅቡቲ የምድር ባቡር በኢትዮጵያ ታሪክ ውስጥ ወሳኝ ሚናን የተጫወተ መሰረተ ልማት ነው። መስመሩን ተከትሎ አያሌ ከተሞች ተቆርቁረዋል። የኢትዮጵያ ወጪና ገቢ ንግድ ዋና መተላለፊያ መንገድ ሆኖ ሲያገለግል ኖሯል። በታሪክ እንደተመዘገበው የ19ኛውን እና የ20ኛውን መቶ ክፍለ ዘመን ኢትዮጵያ ዲፕሎማሲያዊ ግንኙነት በጅቡቲ በኩል በመርከብ የተደረጉ ነበሩ። እስኪ እዚህ ላይ ቆም ብለን እንመልከት። ምክንያቱም እንደገና በሚገባ ያልታከምነው ታሪካዊ ሕመም ስላለን። ከሁሉ በፊት እንነቃለን፣ ከሁሉም ቀድመን እንጀምራለን። ከዚያ ሳንጨርስ መልሰን እንተኛለን። እንደ ጥንቸል ሮጠን እንደ ጥንቸል እንተኛለን። እንደ ጥንቸሏ ከተኛንበት ስንነቃ ብዙ ኤሊዎች በብዙ ኤሊዎች ተቀድመን ራሳችንን እናገኘዋለን። ይሄ ለምን ብለን መጠየቅ ያስፈልጋል። ለባቡር ትራንስፖርት ቀዳሚ የመሆናችንን ያህል በባቡር መሰረተ ልማት እርስ በርስ መተሳሰር ነበረብን። ከዚያም አልፈን ከጎረቤቶቻችን ጋር ሁሉ ልክ እንደ ጅቡቲ ባቡር ልንገናኝ ይገባን ነበር። እንደ አክሱም ሐውልት አጀማመራችን ሚሊዮን ሰማይ ጠቀስ ፎቆች ሊኖሩን በተገባ ነበር። እንደ ላሊበላ ከአለት የሚፈለፈሉ ቤቶች ከተሞቻችንን ማጥለቅለቅ ነበረባቸው። እንደ ጎንደር ቤተ መንግስት የድንጋይ የኖራ ቤቶች የመኖሪያ ቤት ችግሮቻችንን መፍታት ነበረባቸው። እንደ ሐረር ጀጎል አጀማመራችን ከተሞቻችን በሙሉ የሰለጠኑና መሰረተ ልማት የተሟላላቸው መሆን ነበረባቸው። እንደ አባ ጅፋር ቤተ መንግስት አኗኗራችን መዘመን ነበረበት። ለምንድን ነው ሁሉም አንድና ብቸኛ ሆነው የቀሩት? ለምን አልተስፋፉም? ለምን አልቀጠሉም? ለምን አልተሻሻሉም? ሩጫችንን ሳንጨርስ መሃል ላይ ለምን እንተኛለን? ዛሬ በዚህ ቦታ ሆነን ልንጠይቃቸው ከሚገቡ ጉዳዮች ወይም ጥያቄዎች መካከል አንዱና ዋነኛው ከላይ የጠቀስኳቸው ናቸው። ባቡራችንም አንድ ለእናቱ ሆኖ የቀረው ይሄ ጥያቄ ስላልተመለሰ ነው። ክቡራትና ክቡራን፣ ዓለምን በስልጣኔ ሀብትና በህዝብ ለህዝብ ግንኙነት ለማስተሳሰር ዓላማ አድርጎ የአንድ መንገድ አንድ ቀለበት One Belt One Road Initiative በቻይና መንግስት እውን መሆኑ ይታወቃል። የዚህ ተነሳሽነት አካል የሆነውን የኢትዮ ጅቡቲ ባቡር መሰረተ ልማት የኢትዮጵያ መንግስት ከቻይና መንግስት ጋር በመተባበር እንደ አውሮፓ አቆጣጠር በ2018 እንደገና አገልግሎት እንዲሰጥ አስጀምሮታል። ከዚያ ወዲህ መስመሩ የላቀ አገልግሎት እንደሚሰጥ ተስፋ ተጥሎበት ቆይቷል። ይሁንና የባቡር ትራንስፖርት አገልግሎቱ የታሰበውን ያህል አገልግሎት መስጠት አልቻለም ነበር። ከአገልግሎት ውስንነት ባሻገር ይባስ ብሎ የሰራተኞችን ደሞዝ መክፈል ተስኖት የመንግስት ዕዳ ሆኖ ቆይቷል። መንግስት ባለፉት 7 የለውጥ ዓመታት ከወሰዳቸው በርካታ የሪፎርም ስራዎች መካከል አንዱ የኢትዮ ጅቡቲ ባቡር ትራንስፖርት አገልግሎት አሰጣጥ የመቀየር ሪፎርም ነበር። በተለይ የባቡር መስመሩን ኢትዮጵያውያንና ጅቡቲያውያን ማስተዳደር ከጀመሩበት ካለፈው አንድ ዓመት ወዲህ የላቀ አገልግሎት እንዲሰጥ ለማድረግ ትኩረት ተሰጥቶ ሲሰራ ቆይቷል። መንግስት ለዘርፉ የሰጠውን ልዩ ትኩረት ተከትሎ በሰው ኃይልና በቴክኖሎጂ የተደገፉ አሰራሮች ተዘርግተዋል። አሰራሩ እንዲዘምንና እንዲቀላጠፍ ተደርጓል። በዚህ ትጋት የተነሳ ከባለፉት 5 ዓመታት ወዲህ ተስፋ ሰጪ ውጤቶች ባለፈው አንድ ዓመት ለመመልከት ችለናል። የኢትዮ ጅቡቲ ምድር ባቡር ትራንስፖርት ከፍተኛ መጠን ያለው ጭነት እና ተሳፋሪን በአንድ ጊዜ በማጓጓዝ ላይ ይገኛል። የባቡር ትራንስፖርት አገልግሎቱ የሀገራችንን የገቢና ወጪ እንቅስቃሴ በማሳለጥ ረገድ ወሳኝ ሚናን እየተጫወተ ይገኛል። ክቡራትና ክቡራን፣ ለኢትዮጵያ መንግስት ትናንት መነሻው ነው፣ ዛሬ ደግሞ መሻገሪያው ነው። ነገ ግን መድረሻው ነው። በትናንት አይረካም፣ አይቆዝምም፣ በዛሬ አይታጠርም። ነገን ዛሬ ላይ ለመስራት ይተጋል። የባቡር መስመሮች የሀገራችንን እድገት ባገናዘበ ደረጃ ኢትዮጵያን በውስጥም በውጭም እስኪያገናኙ ድረስ የጀመርነውን የባቡር ዘርፍ ቀጣይነት እንዲኖረው በትጋት መስራት ይገባናል። የዓለም ዘመናዊ ስልጣኔና የባቡር መስመሮች ግንባታ የተያያዙ ናቸው። የኢትዮጵያ ማንሰራራትም ከትራንስፖርትና ሎጂስቲክስ ማንሰራራት የተነጠለ ሊሆን አይችልም። አሁን ያለንን የባቡር መሰረተ ልማት ይበልጥ ዘመናዊ፣ ፈጣንና ጥራት ያለው ማድረግ ይገባናል። የጀመርናቸውን የባቡር መስመር ግንባታዎች የነበረባቸውን ችግር በጥናት በመፍታት የሚቀጥሉበትን ሁኔታ ማመቻቸት ይጠበቅብናል። ከዚያም አልፈን ኢትዮጵያን የዘመናዊ ባቡሮች ሀገር ማድረግ ይጠበቅብናል። ዛሬ በዚህ ስፍራ የተገኛችሁ፣ በዚህ ሀገራዊ ተቋም ውስጥ የምታገለግሉ ሁሉ ይህንን ራዕይ ለማሳካት የምትችሉትን ሁሉ እንደምታደርጉ እምነቴ የጸና ነው። እስካሁን ላደረጋችሁትም ምስጋና ይገባችኋልና በኢፌዴሪ መንግስትና በራሴ ስም ለማመስገን እፈልጋለሁ። በመጨረሻም በእኔና በእናንተ ዘመን የኢትዮ ጅቡቲ ባቡር አንድ ለእናቱ እየተባለ መጠራቱን ሌሎች አዳዲስ የባቡር መስመሮች ገንብተን በማሳየት ታሪክ ማድረግ ይገባናል እላለሁ። ጅምራችሁ በጣም ጥሩ የሚባል ነው። ነገር ግን ጀመራችሁት እንጂ ከፍላጎታችንና ህልማችን አኳያ ገና ብዙ ይቀራችኋል፣ ብዙ ይጠበቅባችኋል። ስለሆነም በጅምራችሁ ማማር ሳትዘናጉ ገና የባቡር መሰረተ ልማት ያልተስፋፋባቸው ለማስፋፋትም ሰፋ ያለ ፋይናንስ የሚያስፈልጋት አገር ይዘን የፋይናንስ ምንጭ የነበሩ ያደጉ አገራት የትኩረት ለውጥ በማድረጋቸው ምክንያት እንደ ወትሮ ሁሉ ድጋፋቸው በሚጠበቀው መልኩ በማይገኝበት ዓለማዊ ሁኔታና ወቅት ላይም እንገኛለን። በመሆኑም መፍትሄው ጥቂት ወሳኝና አስፈላጊ ጉዳዮችን ከሌላ በማሟላት በራስ አቅም አስፈላጊውን መፈጸም ብቻ ነው። በዘርፉ ራሳችንን እያስተማርንና እያበቃን በትብብርና በመደጋገፍ መንፈስ ታሪክ ለመስራት መትጋት ይጠበቅብናል ለማለት እወዳለሁ። ይህንን የሞቀና የደመቀ ፕሮግራም ላዘጋጃችሁ ሁሉ ምስጋናዬን አቀርባለሁ። መጪው ጊዜ ከኢትዮጵያ ጋር ብሩህ ነው። በጣም አመሰግናለሁ።